በርካታ ወጣቶች ተገድለዋል የሚል መረጃ ወጥቷል። ይሄ መረጃ
አፈና ነው ያሉ አሁን በብዛት ካላማጣ ከተማ ጀምረህ አየር ማረፊያን ወደ ምስራቅ አካባቢ ደግሞ የሚገኘውና
ትግራይ ውስጥ ከ2000 እስከ 3000 የሚሆኑ የኤርትራ ተቃዋሚዎችን ህወሓት እያሰለጠነ ነው። ይሄም ወደ ኤርትራ
ያለው ገበሬ 40 ጣሳና 400 ብር በግዴታ ማለት ነው።
40 ጣሳ እህል።
አዎ፣ 40 ጣሳ እህልና 400 ብር በግዴታ አስቸኳይ
በጎሳ በመከፋፈል ጭምር ግጭት ውስጥ ለመክተት ከፍተኛ ስራ እየሰሩ ነው። ለምሳሌ
ፓትሮሎችን ስለማይፈተሹ በእነሱ አማካኝነት ሰዎቹን የማሳለፍ ስራ በጋሪ
እንደዛ ቢባልም አሁን ግን ብቻውን አይደለም፣ የሽፍትነት ስራም እየሆነ ነው። ባለፉት 4ና 5 ዓመታት በዛ አካባቢ በሚሊዮን የሚቆጠር ገንዘብ ለአጋቾች ተከፍሏል። ወጣቶች መገደላቸው ነው የተሰማው። እዛ አካባቢ እንግዲህ በተለምዶ የቅማንት ጽንፈኛ ታጣቂዎች። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የነጻ አንደበት የመረጃ ሰዓታችን ነው። በዛሬው የመጋቢት 10 የነጻ አንደበት መረጃዎቻችን የተለያዩ መረጃዎችን ይዘን ቀርበናል። የኤርትራ ደህንነቶች ትግራይ ውስጥ አገኘነው ያሉትን አዲስ መረጃ ጨምሮ የተለያዩ መረጃዎችን ይዘናል። መረጃዎቹን አብረን እያቀረብን እዚህ እናንተ ጋር የምንቆየው እኔ በለጠ ካሳና ባልደረባችን ጥጋቡ ደሳለኝ ነን። እናንተም አብራችሁን ቆዩ። የዛሬው አዲስ አበባ አካባቢ ያለው የአየር ሁኔታ እጅግ ከበድ ያለ ነው። ጥጋቡ፣ እንዴት ነው የአየር ሁኔታ?
አየር ያው ትንሽ ከበድ ይላል። ዛሬ ዝናብ እየዘነበ ነው ከጠዋት ጀምሮ እና ያው ትንሽ ይበርዳል።
መልካም፣ እንግዲህ ጥጋቡም ራያ አካባቢ ያሉ መረጃዎች ይኖሩታል። እኔ መተሐራን ከጎንደር መተማ ባለው መንገድ ላይ ያለውን ሁኔታ እንዲሁም ደግሞ ትግራይ ውስጥ አለ ደርሰንበታል ያሉት የኤርትራ መረጃ ሰዎች ጭምር እነዚህ መረጃዎች ወደ እናንተ ደርሳለሁ። አብራችሁን ቆዩ። አብረናችሁ የምንቆየው በድጋሚ በለጠ ካሳና ጥጋቡ ደሳለኝ ነኝ። ወደ መረጃዎቹ እሄዳለሁ። እኔ ያሉት መረጃዎች ልጀምር። በጥጋቡ እንግዲህ አንዱ የመጀመሪያው መተሐራ አካባቢ ምንድን ነው የሆነው የሚለው ነው። መተሐራ አካባቢ ፈንታሌ ወረዳ አርጌ ቀበሌ ቦሌ ተብላ የምትጠራ መንደር ላይ በርካታ ወጣቶች ተገድለዋል የሚል መረጃ ወጥቷል። ይሄ መረጃ ትላንትና ከወጣ በኋላ ጉዳዩን ለማጣራት ወደ አካባቢ ነዋሪዎች ደውለን ነበረ። ምንድን ነው ያሉት? እዛ አካባቢ ለረጅም ጊዜ ስልጠና ሲወስዱ የነበሩ ታጣቂዎች ናቸው። እነዚህ በመዝናኛ ቦታ ባሉ ወጣቶች ላይ ጥቃቱን የፈጸሙት። በጥቃቱ ከእስከ 13 የሚሆኑ ወጣቶች ሳይሞቱ አይቀሩም የሚል መረጃ ወጥቷል። ያው በጥቃቱ እንግዲህ የአካባቢው የጸጥታ አካላት ፖሊስ የብሔር ቅርጽ የለውም ቢልም ግን ዘግይተውም ቢሆን የአማራ ተወላጆች ላይ ያነጣጠረ ጥቃት ነው የሚል መረጃ አለ። እንግዲህ እነዚህ ታጣቂዎች ካሁን በፊትም በተለያየ ጊዜ እዛ አካባቢ ምልክቶችን ያሳዩ ነበረ የሚል መረጃ አለ። ስልጠና የሚወስዱባቸው ቦታዎችም አሉ። እዚህ መተሐራ ዙሪያ አካባቢ ፈንታሌና ቦሰት ተብሎ የሚጠሩ አካባቢዎች ላይ እነዚህ ታጣቂዎች ስልጠና ይወስዱ ነበረ። ያው የጸጥታ አካላት ሲደርሱባቸው አፍርሰው ይጠፋሉ፣ ይበታተናሉ። እንደገና ደግሞ እንደዚሁ እየተሰባሰቡ ስልጠና ይወስዳሉ የሚል ነው። ከጀርባቸው የተለያዩ አካላት ሳይኖሩ አይቀሩም የሚል ነገር አለ። በተለይ እነዚህ ፈንታሌና ቦሰት አካባቢ ያሉት ታጣቂዎች አካባቢው እንግዲህ ከአዲስ አበባ ወደ ጅቡቲ የሚሄደው መንገድ ያለበት ጭምር መሆኑም ይታወቃል። ሌላው በዛ አካባቢ ይሄ ወደ ምንጃር አካባቢ እየተሻገሩም ይሄ መልካ ጀሎ፣ ጀጀባ ቆላ፣ ጨለለቃ አካባቢም እንደዚሁ የአካባቢ ነዋሪዎች ሀብት ንብረት ይዘርፋሉ፣ ንብረታቸውን ያቃጥላሉ። እንደውም ባለፈው ሳምንት አንድ ወጣትም መግደላቸው ተሰምቷል። ይሄ ከተለመደው የተለየ ነው ወይ የሚል መረጃ አቅርበን ነበር ለነዋሪዎቹ። ብዙ ጊዜ እዛ አካባቢ በተለይ የከረዩ ከብታሪዎችና የምንጃርም እንደዚሁ በእርሻ ስራ የተሰማሩ ሰዎች አልፎ አልፎ እንዳያለ ነገር ውስጥ ይገባሉና ጉዳዩ ይሄ ነው ወይ ብለን ለማጣራት ሞክረን ነበር። አይደለም፣ ከወትሮ ይለያል። ከጀርባቸው ቅርጽ የያዘ የተደራጀ ዓላማ ያለው እንቅስቃሴ የሚመስል ነገር ነው ያለው ብለዋል። እንግዲህ የመልካ ጅሎ፣ ጀጀባ ቆላ፣ ጨለለቃ የሚባለው አካባቢም እንደዚሁ ከቦሰትና ከፈንታሌ አካባቢ የሚነሱ ታጣቂዎች ጥቃት እያደረሱ በአንድ ሰው ላይ ጉዳት ማድረሳቸው ተሰምቷል። እንዲሁም ይሄ ጠደቻ ተብሎ የሚጠራው አካባቢም እንዲሁ ትላንትና የአካባቢ ነዋሪዎች ንብረት የምንጃር ወረዳ ነዋሪዎች ንብረት መቃጠሉንም ሰምተናል ማለት ነው። ከዚህ አካባቢ ወደ ትግራይ ስንሄድ ትግራይን በተመለከተ የኤርትራ የደህንነት ሰዎች ደርሰንበታል ያሉት መረጃ አለ። ይሄ ምንድን ነው? ሶስት መረጃዎች ናቸው። አንደኛው ትግራይ ውስጥ ከ2000 እስከ 3000 የሚሆኑ የኤርትራ ተቃዋሚዎችን ህወሓት እያሰለጠነ ነው። ይህም ወደ ኤርትራ ወረራ ለማድረግ የሚያግዘውና በኤርትራ መንግስት ላይ እንደዚሁ ዘመቻ ለማድረግ ይሆናል የሚል ግምት አለ። ቁጥራቸው ከ2000 እስከ 3000 የሚሆኑ ኤርትራውያን በህወሓት ድጋፍ እየተደረገላቸው ትግራይ ውስጥ በተለያዩ ቦታዎች ስልጠና እየወሰዱ ነው የሚል መረጃ አለ። ሌላው በጅቡቲ በኢትዮጵያና በኤርትራ የሚገኙ አፋሮችን እርስ በርስ ማጋጨት እና በጎሳ ከፋፍሎ አካባቢውን ወደ ትርምስ የመክተት ሀሳብም አለ። ለዚህም እንቅስቃሴ እያደረጉ ነው የህወሓት ሰዎች የሚል መረጃ አለ። በቀጠናው አካባቢ በተለይ አፋር አካባቢ በሶስቱም አፋሮች፣ በኢትዮጵያ አፋሮች፣ በኤርትራ የቀይ ባህር አፋሮች እና በጅቡቲ አፋሮች መካከል አለመግባባቶች እንዲኖሩና ግጭት እንዲቀሰቀስ ይህንንም ግጭት ህወሓት ሊጠቀምበት አስቦ ስራ እየሰራ ነው። ከዚህ አንጻርም መረጃ ደርሶናል ብለዋል የኤርትራ ሰዎች። ሌላው ሶስተኛው ምንድነው? የኢሳና የአፋር ጎሳዎችን በኢትዮጵያ ውስጥና በጅቡቲ ውስጥ ያሉትንም እንደነሱንም ለማጋጨት እንደዚሁ ከሁለቱም ወገን የህወሓት ደጋፊ ይሆናሉ ያሏቸውን በተለያየ ጥቅማ ጥቅም የገዟቸውን ሰዎች ይዘው ይህንን ግጭት ለመፍጠር እየሞከሩ ነው። ይህንን ግጭት ለመፍጠር የሚሞክሩ ሰዎች ደግሞ ሰሞኑን መቀመጫቸውን ጅቡቲ ውስጥ ያደረጉ ሰዎች ናቸው ብለዋል። የህወሓት ሰዎች ናቸው ይህንን ግጭት እያደረጉ ያሉት የህወሓት ሰዎች፣ ጅቡቲ የተቀመጡ የህወሓት ሰዎች ከተለያየ አካባቢ ታጣቂዎችንም ሱዳን ውስጥ የነበሩ የሳምሪ ታጣቂዎችንም ወደ ጅቡቲ በመውሰድ በዛ በኩል አስርጎ ለማስገባት አካባቢው ላይ ግጭት ሲቀሰቀስ ያንን እንደ መልካም አጋጣሚ ተጠቅሞ አካባቢውን ለመቆጣጠርም ጭምር ሊሆን ይችላል የሚል አለ። ከዛ ውጭ የአፋር የኢትዮጵያ አፋሮችንም ጭምር በጎሳ በመከፋፈል ጭምር ግጭት ውስጥ ለመክተት ከፍተኛ ስራ እየሰሩ ነው። ለምሳሌ ይደግፉናል ያሏቸውን የቀድሞውን የአፋር ክልል ፕሬዚዳንት ሀጂ ስዩምን እና የእነሱን ቤተሰቦች ይዘው አሁን ባለው የአፋር አስተዳደር ላይና ሌሎች ጎሳዎች ላይም እንደዚሁ ቅራኔ ውስጥ እንዲገባ ትልቅ ስራ እየሰሩ ነው የሚል መረጃ ደርሶናል። እንግዲህ ሰሞኑን ከዚህ ጋር ተያይዞ በኤርትራ ትግራይ ውስጥ ስልጠና የወሰዱ የተወሰኑ ወደ ኤርትራ ለመሻገር እንቅስቃሴ ያደርጉ የነበሩ የተወሰኑ የኤርትራ ተቃዋሚ መሪዎች ኤሊዳር ተብሎ በሚጠራው አካባቢ በቁጥጥር ስር መዋላቸው ተሰምቷል። ምናልባት እንግዲህ ይሄኛው ዝርዝር መረጃ የወጣው ከዛ በኋላ ሊሆን ይችላል። በተለይ አብዛኞቹ ከኤርትራ የመጡ ተቃዋሚዎቹ በኢሳያስ መንግስት ላይ ኩርፊያ ያላቸውና ለህወሓትምና ከህወሓት ሰዎች ጋር የዘር ሀረግ የትውልድ ትስስር ያላቸውም ጭምር ናቸው የሚል መረጃ አለ። ከዛ ውጭ ወደዚህ ወደ ጎንደር ስንመለስ ከጎንደር ወደ መተማ የሚወስደው መንገድ ላይ ተደጋጋሚ ችግሮች እየተከሰቱ ነው የሚል መረጃ አለ። ሰሞኑን ሰዎች እገታ ተፈጽሞባቸዋል፣ የተገደሉም አሉ። በተለይ ነጋዴ ባህር ወጣ ብሎ በልውሃ የሚባል አካባቢ ወጣቶች መገደላቸው ነው የተሰማው። እዛ አካባቢ እንግዲህ በተለምዶ የቅማንት ጽንፈኛ ታጣቂዎች መንገዱን ለመዝጋት ከህወሓት ጋር እየተላላኩ ከሱዳንም ስልጠና እየወሰዱ ይመጣሉ ቢባልም አሁን ግን ይሄ የሰዎች እገታ ብቻውን በዛ ብቻ የሚፈጸም አይደለም። ከመንግስት የጸጥታ አካላት ጭምር ከአካባቢው አስተዳደር ጭምር እነዚህ ሰዎች ድጋፍ አላቸው። በእገታው እና በሚገኘው ገንዘብ ላይ የተለያዩ አካላት ድርሻ አላቸው። ስለዚህ ይሄ በጣም ልዩ ትኩረት ካልተሰጠው በስተቀረ እንግዲህ ትልቁ የሀገራችን ገቢና ወጪ የሚደረግበት አንዱ መንገድ ነው። ይሄ እንግዲህ ከጅቡቲ ቀጥሎ እዚህ መንገድ ላይም በአካባቢው ማህበረሰብ ላይም ደህንነትና ሰላም ሁኔታ እጅግ አደገኛ ነው የሚል መረጃ ነው የወጣው። ይሄ ብዙ ጊዜ እንደዛ ቢባልም አሁን ግን ብቻውን አይደለም፣ የሽፍትነት ስራም እየሆነ ነው። ባለፉት 4ና 5 ዓመታት በዛ አካባቢ በሚሊዮን የሚቆጠር ገንዘብ ለአጋቾች ተከፍሏል። በሚሊዮን የሚቆጠር ገንዘብ ይህን እገታ ለሚያደርጉ ሰዎች ተከፍሏል። በዚህ ደግሞ የጸጥታ አካላት በመዋቅሩ ውስጥ ሳይኖሩበት አይቀሩም።
ታጋቾቹ ከሚከፍሉት ሌላ ማለት ተጨማሪ
የታጋቾቹ ቤተሰቦች ለታገቱት ለማስለቀቂያ የሚከፍሉት ገንዘብ የጸጥታ አካላት ጭምር ያውቁታል። የጸጥታ አካላት ጭምር አሉበት። ይሄ ልዩ ትኩረት እንዲሰጠው ጠይቀዋል። እንግዲህ በተለይ አካባቢውን የእርሻ እንቅስቃሴ የልማት እንቅስቃሴ መሰረት በዓመት 4-5 ጊዜ መንገዱ እንዲዘጋ ይደረጋል። እንዲህ አይነት ተጽዕኖ ይደረጋል። ይሄ ደግሞ ሆን ተብሎ እና እዛ አካባቢ የጸጥታ ኃይል በበቂ ሁኔታ ቢሰማራ የተሻለ ነው። የተሰማሩትንም የአካባቢ ማህበረሰቡ ጋር በማግባባት ድጋፍ እየተደረገላቸው የበለጠ ውጤት እንዲያመጡ ቢሰራ ጥሩ ነው። ግን በዚህ መስመር ውስጥ ያሉት የጸጥታ አካላት በሁለት ወገን ህዝብንም በሰላሙና ደህንነቱን በማሳጣት አብረው እገታዎች አጋቾቹ ጋር ትስስር በመፍጠር የሚያደርጉት ነገር በጣም ትኩረት ሊሰጠው ይገባል። መንግስትም ልዩ ትኩረት ሰጥቶ በጸጥታ አካላት ላይ እርምጃ ሊወስድ ይገባል። ይሄ የማይሆን ከሆነ ግን ያለው ነገር የበለጠ እየሰፋ ይሄዳል የሚል መረጃ ነው ያለው። ሌላው አሁንም እንግዲህ ህወሓትን የተመለከተ ነገር እዚህ በአዳርቃይ አካባቢ አሁንም የህወሓት ታጣቂዎች በቅርብ ጊዜ ጦርነት እንጀምራለን የሚል ነገር እያስወሩ መሆናቸውን የተሰማው። ሰሞኑንም ከሽሬ አካባቢ ታጣቂዎች ወደዚህ አካባቢ መምጣታቸውንም እየሰማን ነው። ከዛ ውጭ ደግሞ ብዙ ተፈናቃዮች በየቦታው አሉ። የተፈናቃዮቹ ጉዳይ እስካሁን ድረስ በቂ መልስ አላገኘም። ሌላ እንደው እንደ መጨረሻ መረጃ በእኔ በኩል ልጨምረው የምችለው የተማሪዎችን ጉዳይ ተመልክቶ ነው። ጥጋቡ፣ ሰሞኑን በተለይ አዲስ አበባን ጨምሮ በተለያየ አካባቢ ያሉ ተፈታኞች በተለይ በአመዛኙ አማራ ክልል በጦርነት በቆየውና ባልቆየው አካባቢ ያለ የተማሪዎች ውጤት የውጤት ብልሽት ገጥሞታል፣ የአስተራረም ችግር ተፈጥሯል ብለው ተማሪዎች ቅሬታ እያቀረቡ ነበረ። በዚህ የክልሉ ትምህርት ቢሮም የኢትዮጵያ ፈተናዎች ኤጀንሲም የኢትዮጵያ ትምህርት ሚኒስቴርም ምላሽ ሰጥተዋል። ግን ምላሹ በቂ አይደለም፣ ችግሩን ያገናዘበ አይደለም የሚል መልስ ተሰጥቷል። ይህ አሁንም ቅሬታው እንደቀጠለ ነው። በተለይ ደግሞ በጦርነት ውስጥ የቆዩ ተማሪዎች ያሉበት ጫና እየታወቀ የመግቢያ ነጥብ በልዩ ሁኔታ መታየቱ ደግሞ ግምት ውስጥ መግባት የነበረባቸው ሁኔታዎች ቢኖሩም ትምህርት ሚኒስቴር በጦርነት አካባቢ የቆዩትን ተማሪዎች የተለየ ውጤት የዩኒቨርሲቲ መግቢያ ውጤት ድልድል ለመስራት ወይም ደግሞ ይህንን ለማየት የሚያስገድድ ነገር የተለየ ነገር በውጤት ትንተና ላይ አላገኘሁም የሚለው ምላሽ ብዙዎቹን አስቆጥቷል። ከዛ ውጭ ብዙ ተማሪዎች ያሳረሙ ተማሪዎች እንደገና ቅሬታ አቅርበው የታየላቸው ተማሪዎች ከ100 ወደ 600፣ ከ150 ወደ 650 እንደዚህ 642 የደረሱ ተማሪዎች አሉና ብዙ ተማሪዎች በትምህርት ቤታቸው አካባቢ በውጤት የሚታወቁ ተማሪዎች፣ የደረጃ ተማሪዎች፣ የአስረኛ ክፍል የማለፊያ ውጤታቸው አጥጋቢ የሆነ ተማሪዎች አሁን በማይገመት ሁኔታ ውጤታቸው አሽቆልቁሏል። አንዳንዶቹ ደግሞ በቅሬታቸው መሰረት ሲያሳዩት እንደዚህ አይነት መፍትሄ ማግኘታቸው ተገልጿል። ግን አሁንም ቅሬታው መፈታት አለበት የሚል ግፊት ነው ያለው። በተለይ የአማራ ክልል ትምህርት ቢሮ ለጉዳዩ የሰጠው ትኩረት እዚህ ግባ የሚባል አይደለም፣ እንደውም እልህና ትዕቢት የተሞላበት መልስ ነው እንጂ የሕዝብ አገልጋይ ተቋም አይደለም የሚሉ ቅሬታዎችም ደርሰዋል። በእኔ በኩል ያሉ መረጃዎች እነዚህ ናቸው። ጥጋቡ፣
አመሰግናለሁ በሌ። እንግዲህ
እስኪ ራያ አካባቢ ያለውን መረጃ አንተም አቅርብልን። እስኪ ራያ ምንድን እንዴት ነው ውሎ ያደረው?
አመሰግናለሁ በለጠ። እንግዲህ ራያ አካባቢ ያለው በተለይ ባለፈው ሰላማዊ ሰልፍ ካካሄዱ በኋላ አፈና ነው ያለው። አሁን በብዛት ካላማጣ ከተማ ጀምረህ አየር ማረፊያን፣ ወደ ምስራቅ አካባቢ ደግሞ የሚገኘውና አድጅሎ፣ ጨርጨር የሚባሉ አካባቢዎች በከፍተኛ ሁኔታ አሁን አፈና ነው ህወሓት እያካሄደ ያለው። ወጣቶችን እየፈለገ አሁን በማፈን ላይ ነው የሚገኘው፣ እያፈላለገ ማለት ነው። ሌሊት ጭምር ነው አፈና አሁን የሚያደርገው ያለው በብዛት። አሁን ከሰላማዊ ሰልፉ ቀጥሎ ያለው ትልቁና
ምንድን ነው ሰላማዊ ሰልፉ ጥጋቡ?
የሰላማዊ ሰልፉ ጉዳይ የጦርነት ቅስቀሳ ነው። ምንድን ነው የሚሉት? ለእርዳታ የተላከልን እህል ወልዲያ ታግቷል፣ የአማራ ህዝብ እያሳለፈልን አይደለም፣ ለዚህ የተጠናከረ እርምጃ መውሰድ መቻል አለብን፣ ከበባውን መስበር መቻል አለብን የሚል ነው እና የአካባቢው ህብረተሰብ ከአማራ ህዝብ ጋር ጥላቻ ውስጥ እንዲገባ በበጎ እንዳያየው ታስቦ የተደረገ እንትን ነው እና ከዚህ አንጻር ነው የነበረው የሰላማዊ ሰልፉ ዋናው እንትን። ሌላኛው ከሱ ጎን ለጎን ዋናው እንትን ተዋጊዎቹን መመልመል ነው። ወጣቱን ለመመልመል ለማፈን አስበው ያደረጉት ሰላማዊ ሰልፍ መሆኑን እዛ አካባቢ የሚገኙ የመረጃ ምንጮቻችን ነግረውኛል። ሌላኛውና ዋናው ነገር ሰሞኑን ሰላማዊ ሰልፍ ከማካሄዱ ከ2 ቀን እና ከ3 ቀን ቀደም ብሎ አድጅሎ፣ ራርሄ፣ ገደራ የሚባሉ አካባቢዎች ላይ ያለው ገበሬ 40 ጣሳና 400 ብር በግዴታ ማለት ነው።
40 ጣሳ እህል።
አዎ፣ 40 ጣሳ እህልና 400 ብር በግዴታ አስቸኳይ እንዲያወጣ ተደርጓል። አጠቃላይ በእያንዳንዱ ቤት እየዞሩ
ያደራጇቸው ለህወሓት ታጣቂዎች ስንቅ ማለት ነው።
አዎ፣ ለህወሓት ታጣቂዎች ስንቅ። እህሉንም እና ገንዘቡን የሚሰበስቡት የልማት ቡድን ተብሎ ወይም ደግሞ በእነሱ አጠራር ልማት ጉጅሌ የሚሏቸው ኃላፊዎች አሉ። በእነሱ ኃላፊዎች አማካኝነት ነው የተሰበሰበው ሁሉና ከዛ ቀጥሎ እንግዲህ ዋናውና ትልቁ ነገር ወጣቱን ለጦርነት መመልመል ነው እና ከዚህ ጋር ተያይዞ ወጣቱ በሰዓቱ አልወጣም። ሰላማዊ ሰልፉን እንትን ያሉት ከትግራይ በመጡ ሰዎች ነው።
ሰላማዊ ሰልፉ እንዲደምቅ ድምቀት እንዲኖረው ከሰላማዊ ሰልፉ ላይ የተገኙት ከትግራይ ተጭነው የመጡ ሰዎች ናቸው። ይህ ያስቆጣው ህወሓት እንግዲህ በርካታ ሰዎችን ማታውኑ ነው ማፈን የጀመረው። እስከ ትናንትና ምሽት ድረስ ቀጥሏል። በተለይም አየር ማረፊያና ጨርጨር የሚባሉ ቦታዎች ላይ በከፍተኛ ሁኔታ ወጣቶችን እያፈነና ወደ መቻሬ ተብሎ ወደሚጠራው ጊዜያዊ ማሰልጠኛው ነው የሱ መቻሬ ተብሎ ወደሚጠራው አካባቢ እየወሰደ እንደሆነ ነው መረጃዎቹ የሚያመላክቱት። ሌላኛውና ሁለተኛው መረጃ ተፈናቃዮችን የሚመለከት ነው። እንግዲህ ቆቦ የስጋት ቀጠና መሆኑን ተከትሎ ከራያ አላማጣና አካባቢው ጨርጨርን፣ ጉባጋላን ከነዚህ አካባቢዎች ተፈናቅሎ ቆቦ ከተማ ተጠልለው የነበሩ ሰዎች ወደ ተፈናቃዮች ወደ ድሬ ሮቃ እንዲዘዋወሩ ተደርጓል። ያው ድሬ ሮቃ በሰዓቱ ወደዛ እንሄድም ምናምን የሚል ብዙ አነጋጋሪ ነበር። በተለይ ከመሰረተ ልማት ጋር በተያያዘ የባንክ አገልግሎት የለውም፣ መብራት የለውም ከሚሉ ነገሮች ጋር በተያያዘ ብዙ እንትን ነገር ሲያስነሳ ነበር። ግን መጠለያ ድንኳን ተሰርቶ ሌሎች ነገሮች ተስተካክለዋል ተብሎ ነው ተፈናቃዮች ወደዛ የተዘዋወሩት። ከዚህ አንጻር አሁን ያሉበት ሁኔታ አስቸጋሪ ሁኔታ መሆኑን በተለይ ትላንትና ማታ ከ2 ሰዓት ነው ሌሊቱን ዝናብ ሲዘንብ ስላደረ በጣም በከፍተኛ ችግር ውስጥ የሚገኙ መሆናቸውን፣ ለእናቶችና ለሕፃናት ብቻ ነው ድንኳኑ እያገለገለ የነበረው። ከዛ ውጭ ያሉት ሌሎች ብዙ ሰዎች ችግር ውስጥ መሆናቸውን የመረጃ ምንጮቻችን መረጃ አድርሰውናል። ስለዚህ ትኩረት እንዲሰጠው አሁንም እየጠየቁ ነው የሚገኙት። በለጠ እንግዲህ
አዎ፣ ሌላው ጥጋቡ ሳትጨርስ ራያ አካባቢ በተለይ ራያ ቆቦ አካባቢ ከፍተኛ የሆነ የገንዘብ እንቅስቃሴ አለ የሚል መረጃ አለ። በሰሞኑን በጋሪ ውስጥ ወደ ለህወሓት ታጣቂዎች የሚደርስ በጋሪ ጎማ፣ በተሽከርካሪዎች፣ በልዩ ልዩ መንገድ በሚሊዮን የሚቆጠር ገንዘብ ወደዛ እየሄደ ነው የሚል መረጃ አለ። የኮሚሽን ስራ የሚሰሩ ሰዎች አሉ። በዚህም መንገድ የጸጥታ አካላት ጭምር አሉበት የሚል መረጃ ወጥቶ ነበር። በሱ በኩል ምን ነገር አለ?
አዎ በለጠ፣ እንግዲህ ትላንትና በዜና ሰዓታችን በተወሰነ መልኩ ለመነካካት ተሞክሯል። አላማጣ ከተማ አሁን እንግዲህ ሆቴሎቹ፣ አልጋ ቤቶች ጠቅላላ ከትግራይ አካባቢ በመጡ ሰዎች ተጨናንቀዋል ነው የሚባለው። ምንድን ነው ገንዘብ ከዚህ አዲስ አበባና ከሌላ ከውጭ የሚላክላቸውን ገንዘብ የሚያቀብሏቸው ሰዎች አደራጅተው በከፍተኛ ሁኔታ እየተንቀሳቀሱ ነው። ለዚህም አንደኛውና ትልቁ ነገር የአካባቢውን ወጣቶች በተለይ የህወሓት ደጋፊ የሚመስሉ ወይም ደግሞ የገንዘብ ችግር ያለባቸውን ወጣቶች በመመልመል መልምለው ከሚመጣው ብር 40% ለነሱ በመስጠት ገንዘብ እንዲደርሳቸው እያደረጉ ነው። ለምሳሌ 100,000 ብር አዎ፣ ለአስተላላፊዎቹ ለምሳሌ 100,000 ብር አካባቢውን አሁን በአካባቢው የተመለመሉት ወጣቶች ከወልዲያ ጀምሮ እንደውም ከደሴ ጀምሮ እስከ አላማጣ ያለውን ውስጥ ውስጡ መውጫ መግቢያውን የሚያውቁት ወጣቶች ናቸው ተመልምለው ለዚህ አገልግሎት እየዋሉ ያሉት።
ለአስተላላፊዎቹ።
በዚህ ስራ ላይ ደግሞ የጸጥታ ኃይሎች አንዳንድ አባላት የጸጥታ ስራውን ወደ ጎን ትቶ የተጣለባቸውን ተልዕኮ ወደ ጎን የተው አንዳንድ የጸጥታ አካላት በጉዳዩ ላይ እየተሳተፉበት ነው ተብሏል። ለምሳሌ ፓትሮሎችን ስለማይፈተሹ በእነሱ አማካኝነት ሰዎቹን የማሳለፍ ስራ፣ በጋሪ እንግዲህ በጋሪ ጎማ ብር እየተጠቀለለ ሁሉ እያለፈ ነው። ከዚህ ባሻገር ግን ውስጥ ውስጡንም ለሰዎቹ ብር እየደረሳቸው እንደሆነ የተለያዩ መረጃዎች እያመላከቱ ይገኛል ማለት ነው።
አመሰግናለሁ ጥጋቡ። አድማጭ ተመልካቾቻችን የነበረን የመረጃ ይህንን ይመስል ነበረ። አብረናችሁ የቆየነው እኔና ባልደረባዬ ጥጋቡ ደሳለኝ ነን። ስለተከታተላችሁ እናመሰግናለን። በሌላ ተመሳሳይ መርሃ ግብር እስክንገናኝ መልካም ጊዜ።